ቅዱስ ለተመረጡ ሰዎች እንጂ ለሁሉም የሚታደል አይደለም። ክህነትን በምንመለከትበት ጊዜ አጀማመሩ ከሕገ ልቦና ማለት እኛ ከተፈጠርን ጀምሮ አዳም መስዋዕቱን ያቀርብ እንደነበረ፣ ከዛም በኋላ ልጆቹ ለእግዚአብሔር መስዋዕት ያቀርቡ እንደነበረ በመጽሐፍ ቅዱስ እናውቃለን። ስለዚህ በሕገ ልቦና ከዛም በኋላ የአዳም ልጆቹ፣ የልጅ ልጆቹ እነ ኖህ እንዲሁም ካህኑ መልከጼዴቅ ለእግዚአብሔር መስዋዕትን ያቀርብ እንደነበረ በመጽሐፍ ቅዱስ እናውቃለን። ስለዚህ በሕገ ልቦና ሕግ ባልተጻፈበት ሁኔታ በረድኤተ እግዚአብሔር እየተሾሙ ለእግዚአብሔር መስዋዕትን ያቀርቡ እንደነበረ መጽሐፍ ቅዱስ ያስረዳናል። ከዛ በመቀጠል ከሙሴ እስከ ጌታችን ልደት ድረስ ያለው ሕገ ኦሪት ብለን እንጠራዋለን አይደለም? እነዛን ጊዜ ደግሞ የምንላቸው ሕግ በመጽሐፍ ተጽፎ ለሰው ልጆች የተሰጠበት፣ ካህናት ደግሞ ከሌዊ ወገን የሆኑት እነ አሮንና የልጅ ልጆቹ ለክህነት ሹመት የተመረጡ፣ በዘር ብቻ ክህነት ይገኝበት የነበረ ዘመን ነው ሕገ ልቦና ማለት ነው። ስለዚህ በቤተ መቅደሱ እየገቡ የሚሰዋውን መስዋዕት ለእግዚአብሔር ያቀርቡ እንደነበረ በመጽሐፍ ቅዱስ እናውቃለን ማለት ነው። ከዛ በመቀጠል ምንድን ነው የሚሆነው? ሕገ ወንጌል ወይም አዲስ ኪዳን ማለት ነው። ጌታ ከተወለደ በኋላ ራሱ ካህን ማን ነው? የመጀመሪያው ካህን ጌታ ኢየሱስ ክርስቶስ ማለት ነው። ራሱን መስዋዕት አድርጎ ከእሱ ጋር ከአባቱና ከመንፈስ ቅዱስ ጋር እንዳስታረቀን በመጽሐፍ ቅዱስ እናውቃለን። ስለዚህ ከሱ በኋላ ሐዋርያትን መረጣቸው። ሐዋርያቶችን ከሾማቸው በኋላ በአረገ በ10ኛው ቀን መንፈስ ቅዱስን ልኮ ምን አደረጋቸው? ካህን አደረጋቸው። እነሱም ደግሞ በተሰጣቸው ክህነት መሰረት ሌሎቹን እየሾሙ እስከኛ እስካለንበት ድረስ ደርሰዋል ማለት ነው። ስለዚህ የካህናት በቤተ ክርስቲያን ስንመለከት ክህነት ሶስት ደረጃዎች አሉ። ሶስት ደረጃዎች አሉ። እኒያም ምንድናቸው? ከትንሹ ስንጀምር ዲቁና ነው። ከዛ በኋላ ቄስ ነው። ከዛ በኋላ ጵጵስና ወይም ኤጲስቆጶስ ማለት ነው። ዲቁና ሚስጥራትን የመፈጸም ድርሻ የለውም። ዲያቆን ምንድነው የሚያደርገው? ሌሎቹ ቀሳውስት ወይም ኤጲስቆጶሳት ሚስጥራትን በሚፈጽሙ ጊዜ የመራዳትና የመለላክ ድርሻ ይኖረዋል። በምዕመናን ላይ የተሾመና የማስተማርም ድርሻ ይኖረዋል ማለት ነው። ከሱ በመቀጠል የሚኖረው ምንድነው? ቅስና ነው። ቅስና እንግዲህ በምንኩስና በድንግልና የሚኖሩ ይኖራሉ፣ አግብተውም የሚኖሩ ይኖራሉ ማለት ነው። እነሱ ሁለቱ ምንድነው ክህነታቸው? ቅስና ነው። የነሱ ድርሻ ምንድነው? አጠቃላይ ሚስጥራትን ይፈጽማሉ ከክህነትና ሜሮን ከማዘጋጀት ውጭ ማለት ነው። ስለዚህ እነሱ በካህናት በምዕመናን ላይ ትልቅ ድርሻ ይኖራቸዋል ማለት ነው። ሁሉንም ሚስጥራትን መፈጸም የሚችሉት ምንድን ናቸው? ኤጲስቆጶሳት ወይም ጳጳሳት ናቸው። ማለት ክህነትን ለሌሎቹ ምዕመናን መስጠት፣ መሾም፣ መሻር የሚችሉት ምንድን ናቸው? ጳጳሳት ናቸው። ቄስ ክህነት ሊሰጥ አይችልም። እንግዲህ በስልጣን ደረጃ ወይም በአስተዳደር ከሄድን ፓትርያርክም ይኖራል፣ ሲኖዶስም ይኖራል፣ ሊቃነ ጳጳሳት፣ ጳጳሳት፣ ከዛ ሊቃነ ጳጳሳት ይባላል። እነዚህ የስልጣን የክህነት እንትኖች ሳይሆኑ የአስተዳደር ወይም የስልጣን ደረጃዎች ናቸው። የካህናት ተልእኮ ምንድን ነው? ካህናት ምን ድርሻ ይኖራቸዋል ብለን ስንመለከት አንደኛ ማስተማር ነው። በጎቹን አስተምሮ ማድረግ ማጥመቅ፣ የተማሩትን ደግሞ በእምነቱ በእምነታቸው እንዲጸኑ ማድረግ ማለት ነው። ያስተምራል፣ ከዛ በኋላ ያጠምቃል። ካጠመቀ በኋላ ደግሞ ምን ያደርጋል? ስጋ ወደሙን ለምዕመናን ያቀብላል። መናዘዝ ንስሐ ይቀበላል፣ ኃጢአትን ያስተሰርያል። ማሰረ ኃጢአት እግዚአብሔር ይፍታችሁ ብሎ ማለት በምድር ያሰራችሁት በሰማይ የታሰረ ነው፣ በምድር የፈታችሁት በሰማይ የተፈታ ነው የሚለው ስልጣን ስላላቸው መናዘዝና የመፍታትና የማሰር ስልጣንም አላቸው ማለት ነው። ከዛ በተረፈ ምዕመናንን ማስተዳደር፣ መምራት በቤተ ክርስቲያን ድርሻ ይኖራቸዋል ማለት ነው። የምዕመናንና የካህናትን ግንኙነት በምንመለከትበት ጊዜ በልዩ ልዩ ሁኔታዎች ምዕመናንና ካህናት ምን ያደርጋሉ? ይገናኛሉ። በሐዘን ጊዜ በሐዘን ቤት ቀርቦ በመገኘት ስለ ትንሣኤ ሙታን በማስተማር ምዕመናኑ ምን ያደርጋል? ያጽናናል። በደስታቸውም ጊዜ ደግሞ እንደዚሁ በደስታቸው መሃል ተገኝቶ የደስታቸው ተካፋይ ይሆናል። ጋብቻቸውን የሚፈጽሙ ከሆነ ጋብቻቸውን በስርዓተ ቤተ ክርስቲያን እንዲፈጽሙ ያስተምራቸዋል።
እንግዲህ 7 ዓመት ሲሞላው እንደ ማንኛውም እንደ ሀገራችን ተማሪ ወደ ትምህርት ቤት ላከ ማለት ነው።
በጋብቻ ውስጥ ደግሞ የሚፈጠሩ ችግሮችንም ምን ያደርጋል?
ትምህርቱን የሚማረው ደግሞ ከአጎቱ ጌዲዮን ይባላል እና እዛ አጎቱ ጌዲዮን ጋር በሚማርበት ጊዜ ትምህርት አልገባዋል።
እያስተማረ መፍትሄ ይሰጣል ማለት ነው። ከዛ ውጭ በታሰሩ ጊዜ የታሰሩትንም በታሰሩበት ቦታ ተስፋ ቆርጠው እንዳይቀሩ በማስተማር ምን ያደርጋቸዋል?
ስላልገባው ጥያቄ ያንን በማለት ቅዱስ ያሬድ ሊመለከት ይቀጥላል አይደል?
ያጽናናቸዋል። ከእስራት በተፈቱ ጊዜም ደግሞ ተመልሰው ወደ ነበሩበት ኃጢአትና ወደ ነበሩበት ስራ እንዳይመለሱ ሕገ እግዚአብሔርንም ሕገ መንግስትንም ጠብቀው እንዲኖሩ ያስተምራቸዋል ማለት ነው።
ሲጠይቃ በዛኛው አልገባውም ስላለ መጥቶ ጠየቀ። ይህንን ነገር ባይ ደክሞት ጥላ ስር አረፍ እንዳለ አንዲት ትል ዛፍ ላይ ለመውጣት ወጣች።
በታመሙም ጊዜ ምን ያደርጋል?
ዛፍ ላይ ለመውጣት ትፈልግና ትወድቃለች።
ሂዶ ይጠይቃቸዋል፣ ጸበል ይረጫቸዋል፣ ቅባ ቅዱስ ይቀባቸዋል።
ለመውጣት ትፈልግና ትወድቃለች። ለመውጣት ትፈልግና ትወድቃለች።
ሚስጥረ ቀንዲልንም ለታመሙ ሰዎችም ይፈጽምላቸዋል ማለት ነው።
እንደዛ ብላ ግን ለሰባተኛው ምን አለች? ወጣች ማለት ነው። ከዚች ተማር ቅዱስ ያሬድ።
ከዛ ውጭ ግን ለምዕመናንና ለታላላቆች ብቻ ሳይሆን ለሕፃናትም ምዕመናን ምን አላቸው?
ቺ እንኳን 7 ጊዜ ሞክራ ትወድቃለች። እኔ ሰው ልጅ ለምን አላልፈውም ብሎ አሰበ።
ድርሻ አላቸው።
የሚገርመው ነገር የራሱን ጸጋ እግዚአብሔር ስላለው ነው እንጂ በሱ እድሜ ሰው ከትል ይማራል?
አስተምረው ለታላቅ ክብር እንዲደርሱ ለክህነትም ወይም በእምነታቸው ጸንተው እንዲኖሩ ሕፃናትን ያስተምራል ማለት ነው።
አሁን እኛ እንኳን እንማራለን ከትል? እኛ እንኳን ከትል ከራሳችን እንስሳ አንማርም። እግዚአብሔር ይመስገን።
ስለዚህ በአጠቃላይ ስለ ክህነት ይህንን ይመስላል ማለት ነው።
እና የሚያስደንቀው እሱ ከራሱ ስህተት ከትሏ ተምሮ ወደ አጎቱ ተመለሰ ማለት ነው።
ከዛ በመቀጠል የምንመለከተው ምንድነው? ሚስጥረ ንስሐ ነው። ነሳ ከሚለው ማለት
እንግዲህ አጎቱ ያው ከተማሪዎች ይቅርታ ጠይቁ ሲመጣ ምንድን ነው የሚያደርጉት?
መጸጸት የሚል ትርጓሜ ይኖረዋል።
ተቀብለው ሲያስተምሩት በሚያስደንቅ ሁኔታ ሰማያዊ ጸጋ እየተገለጸለት ቅዱስ ያሬድ የብሉይና የሐዲስ ኪዳን መምህር ሆነ።
መጸጸት የምንጸጸተው ከምንድን ነው? ከዚህ በፊት ከሰራነው ኃጢአት ሕገ እግዚአብሔርን አፍርሰን ሰውንና እግዚአብሔርን አሳዝነን ከነበርንበት ኃጢአት መመለስና መጸጸት ነው ንስሐ ማለት ነው።
ምክንያቱም የምናየው መምህር። ስለዚህ አሁን ብዙዎቻችን የምናውቀው ቅዱስ ያሬድን በዜማው ነው አይደለም? ከዜማው በፊት ግን ቅዱስ ያሬድ የቤተ ክርስቲያናችን የምን ሊቅ ነው?
ንስሐ ከእግዚአብሔር ጋር አንድ የሚያደርግ፣ ከዘላለማዊ ፍርድ የሚያድን፣ ዘማዊቷን ድንግል የሚያደርግ፣ ሌባውን መጽዋች የሚያደርግ ታላቅ ሚስጥር ነው ንስሐ ብለን የምንጠራው ማለት ነው።
የትርጓሜ መምህር ነው። ከዛ በኋላ እንግዲህ ህዳር 5 ቀን ደግሞ ሌላ ደግሞ እግዚአብሔር ጸጋ ገለጸለት። ደግሞ አሁን ይህም በስጋ እንግዲህ ሶስት ወቅቶችን ልኮ በሳንዱቅ በአእዋፍ ተመስለው ሰማያዊ ዜማን ደግሞ አስተማሩት ማለት ነው።
ስለዚህ አንድ ሰው ንስሐ ሲገባ ምን እየሆነ ነው? ልክ ከበፊት የነበረውን ኃጢአት ተደምስሶለት
ይሄንን ሲያስተምሩት እዚህ ላይ ትመለከታላችሁ። እዚህ ጋር የምታዩቸው ወፎች ናቸው።
ዘማዊ የነበረውን ድንግል የሚያደርግ፣ ለምን?
ዜማውን ያስተማሩት እሱም እዚህ ጋር እየተመለከቱ እዚህ ጋር ደግሞ የምትመለከተው ምኒልክም አስተምሮት ሰዎች ናቸው።
ያ የዘማዊ ሕይወት በንስሐ ታጥቦ ስለሚወገድ ማለት ነው። ለምሳሌ እዚህ የምንመለከታቸው ማርያም እንተፍረት ወይም ማርያም ግብፃዊትን በምንመለከትበት ጊዜ ሕይወታቸውን ሙሉ በዘማዊ ሕይወት ሲኖሩ የነበሩ ቅዱሳን አንስት ናቸው።
በታቦት ገራፊ እና የሚያስደንቅ ጊዜ በጣም ይገርማችሁ በእሱ እንኳን ስራ ይሰራል።
ከዛ በኋላ ግን በንስሐ ተመልሰው ለቅድስናና ለታላቅ ክብር የበቁ ታላላቅ እናቶች ናቸው።
በሬዎች ያስቸግሩ ነበር። እና በሬዎች ቅዱስ ያሬድ በሬዎች ስራ አልሰራ እያሉ ስላስቸገሩ ተገርፏል።
ሌላው ምሳሌ ሙሴ ጸሊምን መመልከት እንችላለን።
ምንድን በሬዎች ገርፈውት እስከ ዛሬ ድረስ እንደውም ያ ቦታ ስያሜ ተሰጥቶታል።
በውንብድና ሰዎችን በመግደል
ንጹሕ ደም የፈሰሰበት ቦታ ታዲያ ቅዱስ ያሬድ ሲያዜም ንጉሱ ስለነበረ ጠየቁት ማለት ነው።
የኖረ ሰው፣ በጣዖት አምላኪነት የኖረ ሰው ነው። ነገር ግን ራሱ እግዚአብሔርን ፈልጎ አግኝቶ በገዳም ውስጥ በሰማዕትነት በማረፍ ቅዱስነትን የተቀበለ ታላቅ የቤተ ክርስቲያን አባታችን ነው።
ይሄ ዜማ ምን የቤተክርስቲያን ዜማ አይደለም አሉ ማለት ነው። ከዛ በኋላ እሺ አለ።
ሰው ሆኖ የማይበድል አለ?
ወደ ቤተክርስቲያን ወሰዱት። ካህናቱ ምን አይልም አሉ፣ አይልም፣ አይሆንም።
ሰው ሆኖ የማይሳሳት የለም። ካለ ጌታችን ኢየሱስ ክርስቶስና ካለ እመቤታችን ቅድስት ድንግል ማርያም በስተቀር ሰው ሆኖ ይሳሳታል።
አይሆንም አሉ። በኋላ ግን በእግዚአብሔር ቸርነት ተአምር እንዳለ እግዚአብሔር ስለተገለጸ በዛ አማካኝነት መሆኑን ተረድተው ከዛ በኋላ ዘመኑን ለመቀበል ካህናቱም ለመቀበል በቅተዋል።
ሰው ሆኖ ኃጢአት ይሰራል። ኃጢአት የለብኝም የሚል በሕሊናው ምን የለም? እውነት የለም፣ እውነት የለም። ስለዚህ ኃጢአት የሰሩ ምሳሌ ቅዱስ ጴጥሮስን ታላቅ አባታችን አንተ አለት ነህ፣ በአንተ አለትነት ቤተ ክርስቲያንን አንጻታለሁ የተባለው ታላቅ አባት ቅዱስ ጴጥሮስ እንኳን ምን አድርጓል?
የሚያስደንቀው አንድ ቀን እንደውም ቅዱስ ያሬድ በሚታጨው ሲያዜሙ እዚህ ዘመን ማለት ነው እሳቸው ስለነበሩ ምን ቅዱስ ያሬድ መጥተው በ መስቀላቸው በመስቀላቸው መጥተው ማለት ነው።
ኃጢአት ሰርቷል፣ በድሏል። ነገር ግን ወዲያውኑ ተጸጽቶ ለንስሐ በቅቶ ወደ ቅድስና ደርሷል ማለት ነው።
ሳያውቁ እሱ እሳቸው እያዜመ እሳቸውም ተመስጠው እሱም ተመስጦ መሬት የፈሰሰ መስሏቸው ሩቅ
ታላቁ ነቢይ ቅዱስ ዳዊትም እንደዚሁ እግዚአብሔርን በድሎ አሳዝኖ ነበር።
እሱ መጥቶ ነበር። እሱም አያውቅም፣ እሳቸውም አያውቅም። በኋላ ዜማውን ከጨረሰ በኋላ ሁለቱም ሲመለሱ ሲሄዱበት እሱም ደሙን በእናቱ ሲፈስለት ሰማያዊ ሕይወት የሚያጎናጽፈው ያስገኙ ማለት ነው።
በንስሐ ግን ተመልሶ እግዚአብሔር እንደተቀበለው እንመለከታለን ማለት ነው። ሁልጊዜ እኛ ንስሐ ስንመለስ የሚጻረረን ምን አለ? ዲያብሎስ አለ። እኛ ግን ንስሐ በገባን ቁጥር መላእክቱ ምን ያደርጉልናል?
እንግዲህ የቅዱስ ያሬድ ዜማ አይነቶች እንግዲህ በሶስቱ አምሳል ሶስት ናቸው።
ይቀርቡናል፣ እነሱ ይራዱናል። ስለዚህ ሁልጊዜ ወደ ንስሐ ልንመለስ ይገባል ማለት ነው።
ግዕዝ፣ ግዕዝ፣ አራራይ ይባላል።
የንስሐ ሂደትን በምንመለከትበት ጊዜ ከንስሐ በፊት አንድ ሰው ምን መሆን ይገባዋል?
ግዕዝ፣ ግዕዝ፣ ምን ይባላሉ? ያንቀለቅሉ።
መጸጸት ይገባዋል።
አደራ ይባላል። ግዕዝ፣ አራራይ ይባላሉ።
ስለሰራው ኃጢአት፣ ስለበደለው በደል መጸጸት ይገባዋል።
ሶስት ዜማ ነው ያለው። አሁን በቤተክርስቲያናችን ቀዳማዊ ሌላው ደግሞ በእነዚህ በሶስቱ በዜማ
ከተጸጸተ በኋላ ያንን ኃጢአት ደግሞ ላለመስራት መወሰን ይገባዋል ማለት ነው።
ከዛኛው ዜማ ወጣ።
ያንን ከወሰነ በኋላ ምን ማድረግ ይኖርበታል?
አሁን ሰማያዊ ዜማ የሆነ ነው።
ወደ ንስሐ አባቱ መቅረብና መናዘዝ ይጠበቅበታል ማለት ነው።
እንግዲህ እስከ ሰማይም ተነጥቆ በመሆኑ ከቅዱስ ጳውሎስ ጋር የሚያመሳስለው ነገር አለ።
ወደ ንስሐ አባቱ ቀርቦ ደግሞ እያንዳንዱ የሰራውን ኃጢአት ምን ማድረግ ይኖርበታል?
ቅዱስ ጳውሎስ ሶስተኛው ሰማይ ድረስ ተነጥቆ ነበር።
ዘርዝሮ ማስረዳትና መናገር ይኖርበታል ማለት ነው።
ልክ እንደዛው ሁሉ ደግሞ ቅዱስ ያሬድም ሶስተኛው ሰማይ ድረስ ተነጥቆ ነበር።
በሽታውን የደበቀ ምን የለውም?
የመላእክትን ዜማ ሰማ።
መድኃኒት የለውም። ስለዚህ የነፍስ መድኃኒት የሆነውን የነፍስ ዶክተር የሆነውን ንስሐ አባት መሸሸግ ይገባል አይገባም።
ልክ እንደተመለሰ ምን አደረገ? ዋይ ዜማ ከሰማይ ከሁሉ ሰማይ መላእክት ከሰማይ በመላእክት ቅዱሳን የሰማሁት ዜማ እንዴት ዜማ ነው አለ።
ሁሉንም ኃጢአታችንን የሰራነውን ዘርዝረን ልንነግረው ይገባናል ማለት ነው። ስለዚህ ካህኑ የኃጢአታችንና የበደላችንን
ከዚህ በኋላ አድርጎ ክርስቶስን መድረስ መጀመር
ስፋትና መጠን ተመልክቶ ምን ይሰጠናል?
ቅዱስ ያሬድ ይህን ዜማ በራሱ ብቻ አላስቀረውም፣ ማስተማር ጀመረ ማለት ነው።
ቀኖና ይሰጠናል ማለት ነው። ያንን ቀኖና ደግሞ እኛ ምን ማድረግ ይጠበቅብናል?
አሁን ማስተማር ጀመረ።
በስነ ስርዓቱ መፈጸም ይጠበቅብናል ማለት ነው።
እንግዲህ ቅዱስ ያሬድ ሐዋርያውን እያለ ማስተማር ጀመረ።
ያንን ከፈጸምን በኋላ ምን ማድረግ ይጠበቅብናል?
ከዚህ በኋላ ደግሞ አርእስተ ዜማ ይባላል።
አንድ ሰው ምን አደረገ?
የዜማ ርዕሶች አርእስቶች ማለት ነው።
ታጠበ። እንግዲህ አይደለም? ከኃጢአት ነጻ።
ከዛ መካከል ዋዜማ አለ፣ ቅዱስ ያሬድ ይባላል።
ከነጻ በኋላ ምሳሌ የራበው ሰው እጁን ታጥቦ ወደ ምሳ ከመጣ ምሳ ካልበላ ይጠግባል?
አንብር ይባላል። አሁን ምን አገኘ ማለት ነው? ዜማ ተገኘ አይደል?
አይጠግብም አይደል?
ዜማው ከተገኘ በኋላ ይሄን ዜማውን እያስተማረ ይሄዳል።
ስለዚህ ንስሐም እንደዚሁ ሰውነታችንን ንጹህ ካደረግን በኋላ ንጹህ የሆነ ሰው ምን መመገብ ይኖርበታል?
ሲያስተምር እንዴት ነው የሚያስተምረው? እስካሁን ድረስ ያው የዜማ የማስተማር ክፍል በቤተክርስቲያናችን አለ።
ስጋ ወደሙን መቀበል ይኖርበታል ማለት ነው። ስለዚህ በዛ አትመን ልንኖር ይገባናል ማለት ነው።
ዘመናዊው የትምህርት አሰጣጥ ፕሮግራም ከመነደፉ አስቀድሞ ቤተክርስቲያናችን የዘመናዊ የትምህርት አሰጣጥ ፕሮግራም ነበራት።
ይህንን የንስሐ ሚስጥረ ንስሐ ካየን የመጨረሻው የሚሆነው ሚስጥረ ቁርባን ነው። ሚስጥረ ቁርባን ነው።
እዚህ ጋር እንደምታዩት ጠዋት 9 ላይ 9 AM ማለት ትምህርቱ ይጀመራል እስከ 1 1 ላይ እረፍት ይወጣሉ።
ቁርባን ምንድን ነው? የእግዚአብሔር ስጋና ደም ማለት ነው።
2 ላይ ደግሞ ይመለሳሉ።
ስለዚህ ቁርባንን በሚመለከት እንግዲህ ለመቀበል የሚያስፈልጉ ዝግጅቶች ምንድን ናቸው?
እስከ 5 ሰዓት ደግሞ ይማራሉ። ከ5 ሰዓት በኋላ ደግሞ ይወጣሉ። በኋላ ጸሎት፣ ሌላ ነገር እያደረጉ ደግሞ እስከ 10 ይቆያሉ።
አንደኛ አንድ ክርስቲያን ስጋ ወደሙን ለመቀበል ሲዘጋጅ ምን ማወቅ ይጠበቅበታል?
ከዚህ በኋላ እረፍት አድርገው ደግሞ ከ10 ደግሞ ይማራሉ።
ስለ ስጋ ወደሙ መረዳትና ማወቅ ይጠበቅበታል ማለት ነው።
በሌላ በእንዲህ አይነት መልኩ ነበር የሚሰራው።
የሚቀበለው ስጋ የጌታችን የኢየሱስ ክርስቶስ ስጋ መሆኑን፣ የሚቀበለው ወይን የጌታችን የኢየሱስ ክርስቶስ ደም መሆኑን ማመንና መረዳት ይጠበቅበታል ማለት ነው።
እንዲህ ካደረገ በኋላ ቅዱስ ያሬድ ዜማውን የሚያስተላልፍባቸው የዜማ መጻሕፍትን አምስት እኛ አምስት ስንት ናቸው? ዜማ እዚህ ጋር ስንት ናቸው ብያቸዋለሁ?
ከቁርባን በፊት አንድ ሰው ምን ማድረግ ይጠበቅበታል?
ከተባለ ልጆቹ ምንና ምን?
ንስሐ መግባት ይኖርበታል።
እዝል፣ እዝልና አሁን ደግሞ መጻሕፍቶቹ ስንት ናቸው?
ንስሐ ከገባ በኋላ ቅዱስ ቁርባን እንግዲህ በእድሜ በጾታ የማይገደብ ለማንኛውም ክርስቲያን የተፈቀደ ስርዓት ነው።
አምስት ናቸው። ምን ይባላሉ? ድጓ፣ ጾመ ድጓ፣ ምዕራፍ፣ ዝማሬና መዋሥዕት ይባላል ማለት ነው።
ራሳችንን ከቂም ከበቀል አንጽተን ከልዩ ሐሳብ ከዝሙት መጠበቅ ይኖርብናል።
ለእነዚህ መምህራን ደግሞ ድጓ ማለት ስቡ ነው፣ ስብስብ ነው። ከመስከረም አንስቶ እስከ ዓመት ሁሉ የሚያጠቃልል
ስጋ ወደሙን ከመቀበላችን በፊት ማለት ነው። በፈሪሃ እግዚአብሔር በመራድና በመንቀጥቀጥ ልንቀበለው ይገባናል ማለት ነው።
የሚያስደንቀው ነገር ይሄንን ትምህርት መጽሐፍ ማለት ነው ለማጥናት በወር ራሱ ይከብዳል። ይሄን መጽሐፍ አባቶቻችን የሚያስተምሩት መጽሐፍ ዘርግተው ሳይሆን በቃላቸው
እኛ የማይገባንን እየተቀበልን ስለሆነ በፍርሃትና በመንቀጥቀጥ በረዓድ ልንቀበለው ይገባል ማለት ነው።
በምናቸው ነው፣ በቃላቸው ነው።
ልባችንን ከቂም ከበቀል ሳናነጻ ከኃጢአት ንስሐ ሳንገባ ብንቀበለው ምን እናገኛለን?
የትኛውም በዓለም ላይ የምታገኙት ሊቅ ምንም አይነት ነገር እንኳን አይደለም ለማስተማር ለማዜም እንኳን ሲፈልጉ አይታችሁ ከሆነ ትከሻቸው ላይ የሆነ ነገር ያደርጋሉ አይደለም።
ዕዳ ፍዳ እንቀበላለን ማለት ነው። ልዩ ጥንቃቄ ማድረግ የሚገባን ነገሮች ምንድን ናቸው?
አባቶቻችን ግን በምናቸው የሚያስተምሩት በቃላቸው። የትም ያህል ሁሉ ነገር በቃላቸው ነው የሚያስተምሩ።
በጋብቻ ያለ ሰው በምንጣፍ አንድ ከመሆን መከልከል ማለት ከቁርባን በፊት 3 ቀን ከቁርባን በኋላ ደግሞ 2 ቀን ተከልክሎ ከዛ በኋላ ነው ስጋ ወደሙን መቀበል ያለበት ማለት ነው።
ይሄ ከእግዚአብሔር የተሰጠን ጸጋ መሆኑን ልናይበት ነው ማለት ነው። አሁን መጽሐፎቹ ተጻፉ። እሺ፣ ላዩ ላይ ተጽፏል አይደል? ሁሉ ነገር እንዴት ነው የሚዜመው?
ህልመ ሌሊት ማለት ወንዶች የሚገጥማቸው ዝኔት ከታየው አንድ ሰው በዛ ዕለት ስጋ ወደሙን እንዲቀበል ቤተክርስቲያን አትፈቅድም ማለት ነው።
እሺ፣ አሁን አንዱ በራሱ ሊሄድ ነው፣ አንዱ በራሱ ሊሄድ ነው፣ አንዱ ሌላ ነገር ሊያዜም ነው። ለዚህ ደግሞ ምን አዘጋጀ ደግሞ ቅዱስ ያሬድ?
ነገር ግን ሰውነቱን ንጹህ ካደረገ በኋላ በበነጋታው እንደገና መቀበል ይችላል ማለት ነው።
የዜማ ምልክት አዘጋጀ፣ ወይም በዛሬው በዘመናዊ አጠራር ኖታ ምንለው ማለት ነው።
የወር አበባ መንጻት ይኖርብናል እስከ 7 ቀን።
ኖታ ታውቃላችሁ አይደል?
መጾም ቢያንስ ከ15 እስከ 18 ሰዓት ጾመን ምን ማድረግ ይኖርብናል?
ኖታ እናውቃለን፣ ምልክት አናውቅም። ኖታ ግን እናውቃለን። ይገርም ነው። እሺ፣ እና ኖታ አዘጋጀ ማለት ነው።
ስጋ ወደሙን መቀበል ይኖርብናል ማለት ነው።
ይሄ ኖታ እንግዲህ ዓለም ላይ
ከቁርባን የሚከለክሉ ነገሮች አንደኛ ያላመነ ሰው ስጋ ወደሙን መቀበል አይገባውም።
ከመዳረሱ በፊት የኛ የራሳችን የሆነ ምን አለን ማለት ነው፣ ምልክት አለን። እነዚህ ምልክቶች ቅዱስ ያሬድ ያደረጋቸው ምልክቶች ስንት ናቸው?
ቅዳሴ ሲጀመር ያልነበረ ሰው ስጋ ወደሙን እንዲቀበል ስርዓተ ቅዳሴ አያዝዝም።
ስምንት።
የመጀመሪያው የሚታወጀው አዋጅ ምንድን ነው?
ስምንት ምልክቶች አሉ ማለት ነው። ስምንት ኖታዎች።
ይህንን ስጋ ወደም መቀበል ቅዳሴ ሲገባ ያልነበረ ሰው ስጋ ወደሙን እንዲቀበል ቤተክርስቲያን አታዝዝም ማለት ነው።
ስለዚህ ማንኛውም ቅዳሴ አሁን ቅዳሴ ቢቀደስ ማህሌትም ቢቆም ሌላም ነገር ይባል፣ ማንኛውም እዚህ ያለ ዲያቆን የሚሆን ከሌላ ቦታ ዲያቆን ቢመጣ የሚያዜሙት በአንድ አይነት ዜማ ነው።
ለምሳሌ ግን እዚህ ላይ ህፃናት ካሉ ምን ማድረግ ይኖርብናል?
ምኑን በማየት? ያንን ኖታውን ወይም ምልክቱን በማየት ማለት ነው። ስንት ናቸው እነዚህ ምልክቶች?
ዘግይተን መተን ልናቆርባቸው እንችላለን ማለት ነው።
ስምንት ናቸው። እነዚህ ምልክቶች ጌታ ለእኛ ሲል የከፈለውን መስዋዕትነት የሚያስተምሩ ናቸው።
በልቦናው ቂም የያዘ ልዩ ሐሳብ ያለበት ዝሙት ያለበት መቀበል የለበትም። ጊዜ ቁርባን በምንቀበልበት ጊዜ ከመቀበላችን በፊት የሚጸለይ ጸሎት አለ።
ስያሜያቸው ማለት ነው። እነዚህ ምን ይባላሉ? ያው እዚህ ጋር የምታዩቸው ምልክቶቹ መዝናት እዚህ ጋር አሉ።
እሱን ጸሎት ማድረስ፣ በምንቀበልበት ጊዜ እየዘመርን ቅዱስ ቅዱስ እያልን መቀበል ይኖርብናል።
ስማቸው ደግሞ ይሄ ነጥብ ሆኖ የምታዩት ነገር ይዘት ይባላል። ያዝ ማለት ነው። ዜማውን እዛ ላይ ሲደርስ ያዘው፣ ጾም እንደማለት እንደመያዝ አድርገዋል ማለት ነው።
ከተቀበልን በኋላም ደግሞ የሚጸለይ ጸሎት አለ። እነሱን ጸሎቶች ማድረስ ይኖርብናል ማለት ነው።
ከዚህ በኋላ ደረት በደረት አድርግ ማለት ነው። ርክርክ አለ።
የአቆራረብ ቅደም ተከተል በምንመለከትበት ጊዜ ሊቃነ ጳጳሳት፣ ጳጳሳትና ኤጲስቆጶሳት፣ ከዛ ቀሳውስት ይቀጥላሉ።
ርክርክ ምንድን ነበር? ቁጥር ጻፍ ነው። ጌታ ለእኛ ሲል ደሙን ማፍሰሱን የሚያስተምርበት ነው ቅዱስ ያሬድ። ድፋት አለ።
ቆሞሳት፣ ከዛ ቀሳውስት ይቀጥላሉ።
ድፋት ደግሞ ወደ ታች አድርግ ማለት ነው።
ዲያቆናት፣ ንፍቅ ዲያቆናት፣ በዕለቱ ክርስትና የተነሱ ሕፃናት ምን ይከተላሉ?
ዜማውን ወደ ታች አድርገው አድርገው ወደ ታች አድርገው ማለት ነው።
ከነዚህ ቀጥለው ስጋ ወደሙን ይቀበላሉ ማለት ነው።
ይሄ ድፋት ደግሞ ጌታ ለእኛ ሲል የሸዋከኙ ድፋቱን
ከዛ በኋላ ህፃናት ወንዶችና ህፃናት ሴቶች ይቆርባሉ።
የሚያስተምር ሌላው ጭረት፣ ጭናት፣ ኪደት አሉ።
ከዛ በኋላ የሚቀጥለው ምንድነው?
እነዚህ ሁሉ እንግዲህ ጌታ ስለኛ ሲል የተገረፈውን መገረፍ፣ ወደ ምድር መውረዱን፣ ወደ ሰማይ ማረጉን ይህን ሁሉ የሚያስተምርባቸው።
ደናግል የሆኑ ወንዶች በየማዕረጋቸው ይቀበላሉ። ከዛ በኋላ የቀሳውስት ሚስቶች፣ አሁን በሴቶች ደግሞ ደናግላን ሴቶች እንደዚሁ የቀሳውስት ሚስቶች ይቆርባሉ።
በኋላ የተነሱ ሊቃውንት ደግሞ ድርስና አንብር የሚባሉ ሁለት የዜማ ምልክቶች ደግሞ አስቀመጡ።
ከዛ በኋላ የዲያቆናት ሚስቶች ይቆርባሉ።
ቅዱስ ያሬድ 8 ይላል። በአጠቃላይ ስንት ሆኑ ማለት ነው?
ከዛ መነኮሳትና መነኮሳያት ይቀርባሉ።
10 ማለት ነው። እንግዲህ ይሄ ደግሞ በቤተ ክርስቲያን ዜማውን አንዱ ይሄኛው ይሄን ይመስላል፣ ይሄኛው ይሄን ይመስላል፣ እነዚህ ያሉ በአዚም ለማለት ደግሞ የተለያዩ ኋላ ሊቃውንት ደግሞ ያስቀመጧቸው የአዝያዚያም ስልቶች አሉ።
ከዛ በኋላ ሌሎቹ ይከተላሉ ማለት ነው። ቁርባን ከተቀበሉ በኋላ መደረግ ያለበት ጥንቃቄ ልክ እንደተቀበል ጸበል ይሰጠናል።
እነዛ ግን ከላዩ ምልክቶች ሁሉ አይወጡም ማለት ነው።
ያንን ጸበል መውሰድ፣ ከዛ በኋላ አፋችንን በመሐረብ መሸፈን እንዳይነጥበን ከአፋችን እንዳይወድቅ፣ ደረቅ መበለት ጸዲቀ መበለት ወጥተን ስንጨርስ እቱ በሰላም ከተባለ በኋላ ጸሪቀ መበለት መቅመስና ከዛ በኋላ መነጋገር፣ አብዝቶ አለማውራት።
ገብቷችኋል? ስለዚህ አሁን አንድ ቅዳሴ ጃፓን ያለ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቄስ እዚህ ቢመጣ ቅዳሴ ቅዱሳን አይቀድስም።
አብዝተን በምናወራበት ጊዜ በአፋችን የቀሩ የስጋውና ደሙ ንጣቢዎች ወደ መሬት እንዳይወድቁ ልንጠነቀቅ ይገባል። ወደ ፍርድ ቤት አለመሄድ፣ ጸብና ክርክር ወዳለበት ቦታ አለመሄድ፣ ሰውነትን አለመታጠብ፣ ጥፍር አለመቁረጥ፣ ጸጉር አለመላጨት፣ ምራቅን አለመጥፋት፣ አብዝቶ አለመመገብ። ይሄ ሁሉ ለስጋ ወደሙ ክብር ሲባል ነው። አብዝተን ብንመገብ ሆዳችንን ያምንና የወሰድነው ስጋና ደም ወደ ውጭ እንዳይመለስ፣ ከተመለሰና እንደዚህ ያሉ ደም ከደማን ወይም ምራቃችንን ከተፋን ወይም አለበለዚያ ካስመለሰን ምን ማድረግ ይኖርብናል? ለንስሐ አባታችን ቀርበን አስነግረን ንስሐችንን ልንቀበል ይገባናል ማለት ነው። ስለዚህ የመጨረሻው የቤተ ክርስቲያን ትምህርት ያልሆኑ አባባሎች ናቸው። እነዚህም የታመመ ሰው ቢቆርብ ቶሎ ይሞታል የሚል አስተሳሰብ አለ። ይሄ ከቤተ ክርስቲያን አስተምህሮ ውጭ የሆነ ነው። ሰዎች በቆረቡ ቀን ብቻቸውን መሆን የለባቸውም። ስለዚህ ብቻውን የሆነ ሰው ዘላለሙን ላይቆርብ ነው ማለት ነው። እንደዚህ ያሉ አስተሳሰቦች ሊኖር አይገባም። ያላገቡ ወጣቶችና ነፍሰ ጡር ሴቶች መቁረብ የለባቸውም የሚልም እንደዚሁ አስተሳሰቦች አሉ። ነፍሰ ጡሮች የሚፈስ ነገር የማይወጣቸው እስከሆነ ድረስ ስጋ ወደሙን ከመቀበል የሚያግዳቸው ነገር የለም። ወጣቶችም በየእድሜያቸው ስጋ ወደሙን ንስሐ ገብተው ስጋ ወደሙን ከመቀበል የሚከለክላቸው ነገር የለም። ጋብቻቸውን በስርዓተ ተክሊል ያልፈጸሙ ተጋቢዎች መቁረብ የለባቸውም የሚልም አስተሳሰብ በሰዎች ዘንድ አለ። ይህም ከቤተ ክርስቲያን አስተምህሮ ውጭ ነው። ሰው በንስሐ ከተመለሰ በኋላ ስጋ ወደሙን መቀበል ይችላል። ሌላ የቆረበ ሰው ከሰው ጋር መብላት፣ ሰላም መባባል የለበትም የሚልም አስተሳሰብ አለ። ስለዚህ ይሄ የቤተ ክርስቲያን አስተምህሮ አይደለም። እንግዲህ በዚህ አጠቃላይ በዚህ ትዕይንት ምን ተመልክተናል? ስለ ሚስጥረ ክህነት፣ ስለ ሚስጥረ ንስሐ፣ ስለ ሚስጥረ ቁርባን ተመልክተናል። ጥያቄ ካላችሁ ጥቂት ጥያቄዎችን እቀበላለሁ። ከሌላችሁ ግን ወደሚቀጥለው ስለ ማህበረ ቅዱሳን እየሰራ ያላቸውን ስራዎች የሚያስተዋውቁ ልጆች አሉ። ወደዛ መሄድ ትችላላችሁ። እግዚአብሔር ይስጥልኝ።